እባላለሁ። ከሰበታ ነው የመጣሁት። የትውልድ ቦታ መታራ ነው እና በዛሬ ሳምንት ውስጥ ልዩነት ብዙ በውስጤ ሆኗል። አንደኛ ነገር ገና ከቤት ስገባ እናቴ በጣም በጥንቁልና አምላኪ ነበረች። በጣም የጨሌ መንፈስ ቤት ውስጥ ይመለክ ነበር እና ጫማውን የሰጠኝን ጫማ አድርጌ ነበር። ሰውነቴ ሁሉ እየተንቀጠቀጠ ነበር ቤት የገባሁት። መቆም ራሱ አልቻልኩም ነበር። ብላ ያለኝን ነገር ራሱ ለመብላት አልቻልኩም። ቁርጡን ስጋውን ይዤ ገባሁ ወደ ቤት። 3 ኪሎ ገዛውና ይዤ ገባሁ ወደ ቤት። ምንም እንትን አላልኩም። በጣም መሽቶም ስለነበር ገባውና ሰፈር ውስጥ በጣም ጴንጤ የሚባል የለም እዛ እናቴ የምትኖርበት አካባቢ ማለት ነው። ልጅቷ ባለቤቴን ስሪና ሁሉንም አብያቸው፣ እኔና አንቺ ግን መጀመሪያ ቁርጡን እንብላ አልኳትና ግማሹን በላንና
አጨብጭቡ፣ አጨብጭቡ።
እና ከዚህ በፊት እናቴም በቃ ከቤት አስወጥተው ነበር። እኔ በፊት ብዙ ነገር ያሳለፍኩ ሰው ነበርኩ። አሁን እንደዚህ ባለፈው በፍራቻ ብዙ ነገር ነው ዘልዬ የሄድኩት። እና እናቴም ገና ሲሄድ ማለት ነው ዛሬ ፊት ደስተኛ ሆኗል አለችኝ። ገና ሳልገባ ቤት ማለት ነው ደስተኛ ነህ ዛሬ አለችኝ። ዘንድ አላልኩም። ይሄማ ከሆነ ብዬ እኔ ጠዋት ተነሳውና በፊት የተወለድኩበት ቦታ ላይ ገብቼ አላቅም። 7 ዓመቴ ነው ከገባው እና በጣም ሰባት ልጆች ነበር። በጣም በመጥፎ ሁኔታ ነበር የነበር ነው በፊት ማለት ነው። መሳሪያ ምናምን እንደዚህ ማዘዋወርና ከፖሊስ ጣቢያም ቢያንስ 18 መሳሪያዎች ይዘው ወጥተን ነበር እና ማለት ጓደኛችን ግማሻችን ሞተዋል። ሶስት ልጆች ነው የቀራ ነው። ልጆች የምናሳድጋቸው ልጆች ሶስት ልጆች ነበሩ ከኛ ጋር ማለት ነው። የአንዱ እናት ቤቱን ሸጣ ልጁን ለማሳከም አሁን ጎዳና ላይ ነበር አለችው ልጆችን ሰብስባ ማለት ነው። እና በአካውንታችን በሶስታችን ስም ብር ያወጣ ነው ነበር። ምንም ማድረግ አልቻልኩም። እኔ ማለት ይሄን ያህል 7 ዓመት ነበር እዚህ የተከራተትኩት። እሱ አንዱ ታስሯል ጓደኛዬ። Apostle ሲያወጣልኝ ቃል ይሄማ ይሆንልኛል በቃ ብዬ ማረሚያ ቤት ጫማውን ይዤ ሄድኩኝ። ጫማውን ያደርግ የሄድኩትን ጫማ አወለቅኩና አንድ እግሩን አንተ ጋር ይደር ዛሬ እኔ ጠዋት መጥቼ ወስዳለሁ አልኩትና ሰጠሁት ጫማውን። ገና ሰባት ማለት እሱ ሲነግረኝ ስደውል ማለት ደውሎልኝ ነበር። አንዳንዴ ብር ሲቸግር ደውልልኛል። ስገባ ደወለልኝ። እንደዚህ ሊወጣ ነው ምንድነው የሚለቀቁ ነገር አለ መሰለኝ፣ ይቅርታ ማለት ነው። ይቅርታ ሊለቀቅ ነው እንደዚህ አይነት ስም ሊወጣ ነው አለኝ። እሺ እኔ እመጣለሁ ነገ አልኩኝ። ጫማው አንተ ጋር ይደር አልኩት። ሰጠሁትና መጣሁ። ግን አንድ ነገር ታደርጋለህ፣ በስማችን የወጣ 3 ሚሊዮን ብር ነበረ በአካውንታችን ላይ ማለት ነው። እኔ ምንም የለኝም በኪሴ ላይ። ከዛ በኋላ ከ7 ዓመት አካውንቴ ላይ 50 ብር ነው የነበረው እዚህ እሑድ ቀን ስመጣ ማለት ነው። ምንም የለኝም ነበር እና የሞታችን እናት የጓደኛችን እናት ጎዳና ላይ ነበረች። ለእሷ ቤት ትገዛለህ ወይ ብሩን አወጥተን ወደ ቤቱ ታዞራለህ ወይ አልኩት። እሺ አኮ ወጣው አለ። ይሄ ጫማ አንተ ጋር ይደር፣ እኔ በአንድ እግሬ በባዶ እግሬ ሄዳለሁ ብዬ ወጣሁ። እኔ ቃሊቲ ነበረ እሱ እንትን ያለው ማለት ነው። እኔ በባዶ እግሬ ሄዳለሁ፣ በአንድ እግሬ ጫማ ሄጄ አድራለሁ፣ አንተ የጫማ አንተ ጋር ይደር አቅፎተኛ አልኩት። እሺ አለ። ይዞት አደረ። በሶስተኛው ቀን እኔ አልሄድም፣ አንተ 3 ቀን የተቀረው ይሄ የሚለቀቅ አለኝ። 3 ቀን ሁሉ ከዚህ አልሄድም፣ አንተ ይሄ ነገር ይሆናል ወይ አልኩት። አዎ አለ። ነገ አስፈጽም አንተ፣ እኔ አንተ ዋስትናውን እሰጣለሁ፣ ውክልናውን እሰጣለሁ፣ ብሩን ታወጣለህ አለኝ። እሺ ትወጣለህ አንተ አልኩት። እኔ ውክልናውን ጠዋት እሱ አስፈቅዶ ወጣንና ባንክ ቤት ሄደን መታራ ሄድና ቤት ግዛላት ሴትዮዋ አለኝ። እንደ ቻሎች ግዛላት አለኝ ለሴትዮዋ። ቤት ጽድት ያለ ቤት ነው። ምንም እኔ 5 ሳንቲም 50 ብር ነው አካውንቴ ላይ ያለው። አሁን እኔ ምንም የለም። Apostle የሰጠኝን ብር ግን እየዘረዘርኩ ለምሰጣቸው ሰው መሀል መሀል ላይ አንድ ብር ቢሆን እየቀላቀልኩ ሰጥ ነበር። እኔ በዚህ ሳምንት ውስጥ የሆነልኝ ማለት ነው። ምንም እንትን አላልኩ። ሲሄድ መኪና አደጋ ደረሰብኝ። ምንም ከኔ ግን ምንም አልሆንኩም። ደህና ሁኜ ነው የወጣሁት ስደርስ መታራ ማለት ነው። እሱ በሶስተኛ ቀን ወጣ፣ ብሩም ወጣ። 3 ሚሊዮን ብር ነው። 2 ሚሊዮን 500 ሺህ ብር ቤት ጽድት ያለ ቤት እስከ ልጆች እንዲኖሩ ገዝተን ሰጠናቸው። ማረሚያ ቤት በፊት የሰረቅነው መሳሪያ ነበር በእጃችን ላይ ማለት ነው። 18 መሳሪያ ነበር። ፖሊስ ጣቢያ አስረክበን ሰጠን። አትታሰሩም ሂዱ ነው ያሉን። እኛ ምንም አትሆኑም ብለውን ሂዱ አሉን። እኛ እንትን አላልንም። እና በጣም አካባቢ ላይ በጣም ነበር የምንፈራው። Church ጣራ ነቅለን እያመለኩ ጣራ ነቅለን 38 ቆርቆሮ ነቅለን በቀን ሄደን ሸጠናል። እያመለኩ ማንም ሰው ሊናገር ፖሊስ አይናገርም። ቤቱ አደ ቢናገርም ግማሻችን ማታ ሄደን ነበር ወይን የሆነ ነገር የምናስፈራራው ማለት ነው። ቤቱ ሄደ ልጆቻችን ወይን ይዘን እንወስዳቸው ነበር። በጣም ነበር የሚፈሩን። ጣራ ሁሉ ነቅለን ነበር። ግማሹ የተረፈውን ብር እዛ አካባቢ እስካሁን በዳስ ነበር ያለችው ለቻለው የገመ 80 ምናምን ሺህ ብር ተርፎ ነበር። እዛ church ሰጥተናል። ምንም እጃችን ላይ የለም። አሁን እናቴም አሁን ወደዚህ መለሳለሁ ብላለች። ፈጣሪ በስልክ ነው የተነገረኝ፣ አላቅም። እግዚአብሔር ይመስገን ነበር። እና በስልክ የሰማሁት ደግሞ አንድ እውነተኛ ነገር ያው ተደጋጋሚ ላይ ነው። የምታመልክበት ቦታ ነበረ ግቢ ውስጥ ተነቅሎ ማለት ማታ ላይ እንደዚህ እኔ ውሃውም ነበር ከዚህ ይዤ ሄድኩት ማለት ነው። እሱንም ገና ስገባ እንትን ብዬው ነበር። ጠዋት ነው ተነስቼ ከዛ ስገባ ረጭቼ ነበር ግቢ ውስጥ የምታመልክበት ጎጆ ቤት ማታ ተቃጥሎ አደረ። እንትን አላለችም። አዎ
ጦሶዋኖ በቃ ተቃጠለ።
ተቃጠለ። አሁን የጨሌው ነበረ፣ ጨሌው አብሮ ተቃጥሏል። አሁን እሷ ብቻ ቤት ውስጥ አሁን ማመን ጀምሯታል ነው ያሉኝ። ምንም አትሆንም፣ ደህና ትሆናለች፣ እንደላበላት ያለው ምንም አትሆንም ብዬ ነው እንትን ያልኩት። ሐኪም ቤት እንዳትወስዷት ብያለሁ። አታናግረኝ ምን አትለኝ ነበር። አባት አይደለም እንጀራ እናት ነበር፣ አባት ነበረ ቤት ውስጥ ያለው። በጣም አምላኪ ናቸው እነሱ። ልጆቹ ከልክለውታል። እነሱ እንደዚህ ነው፣ እሷ እንደዚህ ነው። በዚህ ምክንያት ነው እኔም ከግቢ ያባረሩኝ እንትን ያሉት። አሁን ምንም አትሆንም ብያለሁ። ሐኪም ቤትም እንዳትወስዷት ብያቸዋለሁ። ምንም አትሆንም ተስፋ አደርጋለሁ። አንድ ደግሞ አሁን እንትን ምለው ወንድሞቼ በጣም ብዙ ወንድሞች አሉ። በእናት ነው የምንገናኘው። አዲስ አበባ ውስጥም ውጭም ያሉ ወንድሞች አሉ።
ቆይ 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 ቆይ፣ አሁን አንተ እኔ እንደውም በማወጣው ቃል አይደለም ራሴ ተቀብተህ ሄደህ አሁን እንዲህ ጠልየልህ ወስደህ ይህንን ስራ ጌታ ከሰራ ደግሞ ከዛሬ ጀምሮ ራሴ ትበትናለህ።
አሜን።
የሚገርም ነው። እና ምን አሰብክ አሁን?
እኔ አሁን ያሰብኩት ማለት ነው
አይደለም፣ አንደኛ መቀባት ትፈልጋለህ።
አንደኛ መቀባት ትፈልጋለህ።
ሁለተኛ ጽድት ብለህ ንስሐ ገብተህ ከጌታ ጋር ሙሉ በሙሉ አገልግሎት መቀጠል ትፈልጋለህ።
አዎ።
እጅን ከፍ አድርግ፣ ሁለት እጆችን። ጌታ ሆይ በል እስቲ።
ጌታ ሆይ ከዛሬ ጀምሮ በቤት የዘላለም እኖራለሁ።
ከዛሬ ጀምሮ በቤትህ ለዘላለም እኖራለሁ። አንተ እውነት፣ መንገድ፣ ህይወት መሆንን አምኛለሁ፣ በአፌም እመሰክራለሁ።
አንተ እውነት፣ መንገድ፣ ህይወት መሆን አምኛለሁ። በአፌም እመሰክራለሁ።
ከዛሬ ጀምሮ ወደ ዓለም ላልመለስ ቃል ገባለሁ በኢየሱስ ስም አሜን።
ከዛሬ ጀምሮ ወደ ዓለም ላልመለስ ቃል ገባለሁ።
ኢየሱስ ጌታ ነው። ተመልከቱ፣ አሁን አንተ ያንን ሙሉ ማለት ነው ስራ ያኔ church ውስጥ ምናምን እንደዚህ ጣሪያ ነቅለን ወንበር እንደዚህ እያደረግን ምናምን በቃ ምንም አይሰማህም ነበር?
ምንም አያሰብም። በቃ ያኔ ስለሚጮሁ በቃ ለምን ይጮሃሉ ነው ሰፈራችን ላይ ለምን ይጮሃሉ በሚል ነበር እንትን የምንለው። በጣም ነበር የምጠላቸው ማለት ነው።
ጴንጤ
ጴንጤ የሚባል በጣም ነበር የምጠላው እኔ ሲጀመር ማለት ነው። እኔ ማለት ኦርቶዶክስ ጋር እንትንም አልሄድም። በሰውነታችን ላይ ማለት አስደግመን መሳሪያ እንዳይመታን በሰውነታችን ላይ አድርገን ነበር ምንዞረው ማለት ነው። በፊት በጥንቁልና ነበር ምንሰራው እና ሰውነቴ ላይ በዚህም በዚህም ንቅሳት ነው ያለው በሰውነቴ ላይ በተሰራው ማለት ነው። እና ዘወትር እንትን አለም። አሁን ግን የሄድኩ ቀን መታር ሄጄ አላውቅም። ሊገሉኝም ይፈልጉ ነበር። የሚገሉኝ ራሱ ወዳጅ ሆነው ነው የተቀበሉኝ አሁን ማለት ነው። እኔን ምንም እንትን ሳይሉ ደስተኛ ሆነው የተቀበሉኝ እኔን። ገና መታራ ስገባ በፊት በጣም ፈራለሁ ማልገባው በዚህ ምክንያት በፊት ጥሩ እውነት ስላልነበረ ነው እዛ ማልሄደው ማለት ነው። ለብዙ ጊዜ ላይ ተንከራትቻለሁ። ግን አሁን ደስተኛ ሆኜ ሁሉም ነገሮችን በቃ ሳልፈራ ነው የገባሁት ወደዛ ማለት ነው።
አጨብጭቡ ለጌታ ክብር። እዚህ መጥተህ እዚህ ከመጣ በኋላ ነው እዛ መሄድከው ማለት ነው።
ከዚህ መጣ በኋላ ነው የሄድኩት እዛ። መጣሁ አደርኩ።
ማትወደውን ቤት ግን ቆይ እኔ የምልህ ማን አሳየ እዚህ ቤት አንተን ያንን ስትመጣ?
ጠዋት ተነስቼ እኔ ስመጣ ከአዲስ አበባ ስመጣ ማለት ነው እንትኑን አየሁት ታፔላውን ማለት ነው።
እሺ።
እና አንድ ቀን አሳይተኛለች እሷ ዲሽ ትከፍታለች ቤት ውስጥ ማለት ነው።
እሺ።
እኔ ስመጣ ግን አትከፍትም። አንድ ቀን ስታይ በፊት እንትና ድንቁ ኢየሱስ ነው ምናምን ላይ እዛ ላይ ስታገለግል አይቻለሁ። የእሱን ፎቶ እዛ አየሁት እኮ ካራ ምናምን ስላት በቲቪ አይቼ ነበረ።
Okay፣ በቲቪ ነው ያየህ።
እዛ ላይ እኔ አልወድም መሄድ ጭራሽ።
Church የሚባል ነገር አትወድም።
እዛ ላይ ያየው ሰውዬ እኮ እዛ ጋር ተለጥፎ አየሁት ካራ ስላት ተከፍቶ ይሆናል እስኪ እንሂድ ምናምን አለች።
አሁን እኔ ሰውዬ ነኝ ልጅ አይደለሁም። እሺ ችግር የለውም በል ዛሬ ለዛሬ ሁሉንም ልጅ አለው ጌታ ትዕግስቱን ሰጥቶኛል። እሺ።
ከዛ በኋላ እሺ አለችኝ፣ ሂድ አለችኝ። በቃ እሷ እንደው እሷ አትሄድ አይሄድም ብላ ተከትላኝ ነው የመጣችው።
ጭራሽ ስለማትወድ ማለት ነው።
ስለማልወድ ማለት ነው።
ለመጀመሪያ እኔ ጋር ስትመጣ
አዎ ለመጀመሪያ ነው church ውስጥ ስመጣ።
አጨብጭቡ ለጌታ ክብር። እሱ ነፃ ሲወጣ ነበራችሁ አይደለ?
አዎ።
ነበራችሁ አይደለ?
አዎ፣ በጣም የሚገርም ነው።
እስቲ እሱ ከአጋንንት እስራት የዛን ነፃ ሲወጣ ያያችሁ ሰዎች እንዲህ ጫማውን ሁላ ሰጥቼ ቀይ ጫማ ነው አይደለ?
ጫማ ሰጥቶኛል።
ቀይ ከአጋንንት እስራት ነፃ ከወጣ በኋላ ጨሌ ነኝ 7700 ሰባ አጋንንት አሁን ንቅሳቱ እዚህ ጋር አለ አይደለ?
ሰባ እጅ ላይ።
እዚህ ላይም አለ ሰውነቴ።
አዎ፣ ያኔም በንቅሳቱ ላይ ነው እዚህ የተደገምኩ አለኝ።
ሰውነቴ ላይም የእባብ ንቅሳት አለ፣ እዚህ ላይም አለ። በሰውነቴ ላይ ብዙ ነው ያለው እና መሳሪያ እንዳይመታን ተብለን ነበር በሰዓቱ
የኔ ጌታ ከዚህ ነፃ ሲያወጣ ግን ዝም ይባላል? ኢየሱስ ጌታ ነው።
እንዳውም ትላንትናም አንዷ መጣ ጴንጤ የሚባል ነገር እኮ ማየት አልፈልግም ግን እያለች ነበረ። ጌታን ተቀብላ እዚህ በፍራሽ ተሸክሟት አምጥቶ በእግሯ ሄደች። ማይወዱን እየፈለጉ ይመጣል። አጠገብ ያለውን ያዝ አድርግና ማይወዱ በል እስቲ በግዱ ይወደዋል።
በግዱ ይወዳል።
ከዛ በጣም የሚገርም ነው ግን በጌታ ምስክሬ ነኝ። Church እንደዚህ ቆርቆሮ ነቅሎ አሁን ቆርቆሮ እናስገዛለን እ ደግሞ ከዚህ እንደሄደ 3 ሚሊዮን ብር ነው የተለቀቀው።
3 ሚሊዮን ብር።
የሚገርም።
በቃ በፊት እምቢ የሚል ነበር እስር ቤት ውስጥ አለ ማለት ነው። ገና 7 ዓመት ይቀረዋል ለመፈታት ማለት ነው። ይሄን ነገር ታደርጋለህ ወይ? ለእሷ ቤት እንግዛ ትፈታለህ አንተ፣ እኔ አምናለሁ። ይሄን ጫማ ሰጥቶኛል።
እስር ቤት ያለው?
እስር ቤት ያለው እኮ ነው።
ምንድን ነው ላንተ እሱ?
ጓደኛዬ ነበር፣ አብረን ነበር የምንሰራው። 7 ነበር።
ገና 7 ዓመት ለመፈታት።
አዎ፣ 7 ዓመት ይቀረዋል። 7 ነበር፣ አራቱ ሞተዋል።
እሺ።
በመሳሪያ እንደዚህ ፖሊስም ገድለዋቸዋል።
እሺ።
እና 3 ነው የቀራ ነው። እና አሁን አንዱን የት እንዳለም አላውቅም። አንዱ ማረሚያ ቤት ነው። እሱም ይኸው ነገ ይፈታል ተብሏል።
7 ዓመት ገና እያለ
7 ዓመት የሚቀረው ነገ በይቅርታ ይወጣሉ ተብሏል። ነገ ይወጣል እሱ።
ኢየሱስ ጌታ። ጫማውን አሳቅፎ የመጣው ማን ነው? እሱ
ማረሚያ ቤት ነው ያለው። ጫማውም አልወሰድኩትም። አሁን እሱ ጋር ስለሆነ እሱ ነው የሚፈታው።
አሁን እሱ ነው የሚፈታው። ጫማውን ያሳቀፍከው?
አንዱ እግሩ እሱ ጋር ነው ያለው አሁን።
እኔ ባለፈው የሰጠው ጫማ?
አዎ፣ እሱ ጋር ነው ያለው።
ተውኝማ ተውኝ ተውኝ ጌታችን አትበሉኝ ሁሉ ችሎ
ባይኔ ስላየ ይሄ ጌታ ከሰው ተለየ።
ተውኝማ ተውኝ ተውኝ ጌታችን
ኢየሱስ ጌታ ነው። ጌታ ሆይ እሷም ያው ሰው ስጦታ የሰጠኝ ጫማ ሰጥቼ አላሳፈርከኝም። እኔ በሰዓቱ ይሄ ልጅ ከአጋንንት ስራት ከወጣ በኋላ እዚህ reserve የማደርገው ጫማ አዲስ ነበር የመጣው፣ ራሱ አላረኩም። እና apostle ሄደ ያንን ጫማ አለ አይደል እዚህ ቤት አልኩኝ። ያው ይዘን አልኩኝ። እሱ ለምንም አላለም፣ ሮጦ ይዞ መጣ። ከዛ ለሱ ሰጠና እዚሁ ነው አይደል ያደረገው ጫማውን ራሱ?
እዚሁ ነው አድርጌ የሄድኩት።
ለምን እንዳልኩ ታውቃላችሁ? ያነት እዚህ ይላችሁ እንደሆነ አጋንንት ከእግሮቻችሁ በታች ይቀጠቀጣል በሚል ርዕስ ነው የሰበኩት። ትዝ ይላችኋል? እኔ አሁን ትዝ ነው ያለኝ። ሮሜ 16 አጨብጭቡ ለዚህ ሰው። እና እሱን ቃል ሰበኩኝና ያንን ጫማ እሳት አድርጌ ሰጥቻለሁ። ቤተሰቡ ቤቱ ሲገባ እሳት ይሁን፣ መንደር ላይ እሳት ይሁን፣ እሳት አድርጌ የሰጠው ጫማ እናቱ የምታመልክበትን ጨሌ ጎጆ ቤቷንም ጭምር ነው ያቃጠለው።
ትክክል።
ቤቱ ተቃጠለ።
ተቃጠለ።
ጨሌ የሚመለክበት እሱ አሁን እመጣለሁ አለች።
ያው ተቃጥሎ እመጣለሁ ብላኛለች። እኔ ከዛ ከመታራ ስለመጣሁ አዳማ ድሬ ነው የመጣሁት። አልደርስም ብዬ ነው ወደ ሰበታ አልሄድኩት። ሳምንት ይዣት እንደመጣ ተስፋ አደርጋለሁ ብዬ ነው የመጣሁት።
ኧረ ዘናት ብላ ትመጣለች። ኢየሱስ ጌታ ሀባሼ ካትራኒያ በአንድ እግር ነው የመጣው ወደ ቤት።
በአንድ እግሬ ነው የገባሁት።
ያንን እኔ የሰጠኋትን ጫማ ቀዩን ማለት ነው።
እሱን ሰጥቼው አንድ እግር- አዎ፣ አልገዛም ብዬ ሆቴል ራሱ ሳድር በአንድ እግር ጫማ አድሬ ጠዋትም ስወጣ slipper ገዝቼ ከዛም ወደ ቤት ገባሁ።
ከዛ ጠርቶ የ7 ዓመቱ ተሽሯል፣ በይቅርታ ውጡ።
ከዛ በኋላ ትናንትና ደውሎ ሰኞ ዛሬ እሑድ ስለሆነ ነው ያልተለቀቁት፣ ነገ ሰኞ ትወጣላችሁ ተብለዋል።
ገና 7 ዓመት እያለው እኮ ነው እስራቱ።
7 ዓመት ይቀረዋል።
አንተ ደግሞ ከዛሬ ጀምሮ በሚገርም ክብር፣ በሚገርም ኃይል፣ በሚገርም መንፈስ ያ እርኩሰት መንፈስ፣ ያ ክፉ መንፈስ፣ ያ የሰይጣን ተግባር ካንተ ላይ ተወግቶ በክብር አንተ ዛሬ ቆማልና አሁን ደግሞ አደገኛ ነቢይ እንድትሆን ቀባለሁ።
አሜን። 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 አሜን።
ለምድሪቱ ፈውስ እንድትሆን፣ ጓደኞች በአንተ ምክንያት ወደ ጌታ እንዲመጡ፣ የብዙዎች የመፍትሄ ሰው እንድትሆን በኢየሱስም ቀብቻለሁ።
አሜን። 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 አሜን።